ሰላም የኪሩቤል አሐዱ ቤተሰቦች፣ እንዴት ናችሁ? ቪዲዮን ከማየታችሁ በፊት subscribe አድርጋችሁ ጀምሩ። So የሰው ልጅ ሁሉ ከፈጣሪ የተሰጠው አንድ ስልጣን ነፃ ፈቃድ ወይም ደግሞ የመምረጥ አቅም ነው። So ያ የመምረጥ አቅም በጣም powerful እና የሰው ልጅ ልዩ ከሚያደርገው አንዱ አቅሙ እሱ ነው። ነገር ግን በዚህ ዘመን በቀላሉ በሰዎች hack የምንደረገው ነገር ቢኖር ነፃ ፈቃዳችን ነው። ምናልባት ነፃ ፈቃድን እኛ ነገሮችን ስናረግ የምንመርጥበት መንገድ፣ ይሄን ምግብ ከዛኛው ምግብ፣ ይሄን ልብስ ከዛኛው ልብስ፣ ይሄኛውን አምልክ ከዛኛው አምልክ ብለን እንኳን ብናስብ፣ ህይወት ላይ ስንኖር በተለያዩ ሰዎች፣ ይሄ ነገር በገባቸው ሰዎች፣ advertising ላይ ባሉ ሰዎች፣ marketing ላይ ባሉ ሰዎች፣ social media ላይ ባሉ ሰዎች፣ በፖለቲከኞች፣ በተለያዩ በተማሩ ሰዎች በደንብ ተደርገን hack እንደረጋለን። የሰው ልጅ ተገማች አይደለም ምናምን በጣም በጣም ሩቅ የሆነ ነገር ነው እሱን ለማለት። ምክንያቱም በጣም ብዙ evidence ኦች የሚያሳዩት በጣም ተደርገን hack እንደተደረግን ወይም ደግሞ ምርጫዎቻችን ወይም ነፃ ፍቃድ ብለን የምናስባቸው አብዛኞቹ ነገር የተደበላለቁ or ደግሞ compromise የሆኑ ናቸው። ነፃ ፍቃዳችን hack ተደርጓል ወይም የሰው ልጅ በአጠቃላይ hack ተደርገናል ስንል hack ማለት ምን ማለት ነው? ያለ እኔ ፍላጎት ወይም ደግሞ እኔ የምፈልገው እየመሰለኝ እኔ ሳላቀው የሰውን ጉዳይ ማስፈጸም ማለት ነው። ወይም ደግሞ actually እኔ መፈለጌን እንኳን በማላቅበት ሁኔታ ማለት ነው። ምናልባት ትንሽ confusing ሊሆን ይችላል፣ ግን ምናልባት የሰው ልጅ ነጻ ፍቃድ ቢሰጠው እንኳን ከአዳም ጀምሮ በቀላሉ hack የምንደረግ እንደሆንን ግልጽ ነው አይደለም? ሔዋን በእባብ hack ተደረገች አለም። እንደ hack ስል ትርጉሙ ሌላ አታርጉት። ተሸወደችና የራሷ ፍላጎት መስሏት ስህተት ውስጥ ገባን ነው አይደለም? የሰው ልጅ በቀላሉ understand ካረከውና ከገባህ ምናልባት የምታረገው ነገር አብዛኛው hack ተደርገህ የምታረጋቸው ይበዛሉ። የእኔ ምርጫ ከምትላቸው በላይ በሰዎችን ምርጫ፣ የሰዎችን ፍላጎት፣ የሰዎችን idea የምታንጸባርቀው ይበልጣል ማለት ነው። ትልቁ ችግሩ ግን hack በመደረግ ውስጥ በሚገርም ሁኔታ ሰዎች እንኳን hack ቢያደርጉን ኃላፊነቱን የምንወስደው ግን እኛ ነን። ለእያንዳንዱ ለምትናገራት ንግግር፣ ለእያንዳንዱ ለምታስባት ሀሳብ፣ ለእያንዳንዱ ለምትለብሳት አለባበስ፣ ለእያንዳንዷ ድርጊት ምናልባት ሌሎች ሰዎች ሊሆኑ ይችላሉ hack ያደረጉ፣ marketer ኦች ሊሆኑ ይችላሉ፣ ፖለቲከኞች ሊሆኑ ይችላሉ፣ ሀሳብን shift ያደረጉብህ፣ ነገር ግን ተጠያቂው አንተ ነህ። እንደ ሰው ደግሞ ነጻ ፍቃድ ስለተሰጠ ኃላፊነት አለብህ ማለት ነው። ለምንድን ነው በቀላሉ hack የምንደረገው? ምክንያቱም የሰው ልጅ ተገማች የሆነ ስለሆነ፣ በቀላሉ ተገማች የሆኑ environment ኦችን ስለሚወድ፣ ለቀስቃሾች ወይም ለምልክቶች በቀላሉ መልስ የሚሰጥ ስለሆነ፣ ድግግሞሽን በህይወቱ ስለሚወድ፣ ከዛ ውጭ ደግሞ ስሜታዊ ስለሆነ በቀላሉ hack ለማድረግ ይቀላል አንድን ሰው። So እነዚህ ነገሮች በተፈጥሮ እኛ ራሳችንን ከአደጋ የምንከላከልበት ወይም survive ለማድረግ የምንጠቀማቸው mechanism ኦች ወይም system ኦች ቢሆኑም እንኳን እኛኑ ደግሞ መልሶ ለ manipulator ኦች ወይም hack ሊያደርጉን ለሚችሉ ሰዎች በቀላሉ የሚያጋልጡንም ይሄ ምክንያታችን ነው። ለምሳሌ pattern የምንፈልግ ወይም ደግሞ pattern seek የምናደርግ መሆናችን፣ የሆነ ድግግሞሽ የምንወድ መሆናችን አንድ ሰው systematically ነገሮችን ደጋግሞ በቀላሉ መረብ ውስጥ ሊያስገባ ይችላል ማለት ነው። ለነገሮች መልስ የምንሰጥ መሆኑ፣ እኔ social media ላይ ወጥቼ አንድ ንግግር ብናገር በቀላሉ ማንጫጫት እችላለሁ አይደል? ለምን ካልክ የሰው ልጅ በቀላሉ ለነገሮች መልስ የሚሰጥ ስለሆነ፣ impulsive ስለሆነ፣ emotional ስለሆናችሁ እያለቀስኩ ላስለቅሳችሁ እችላለሁ፣ እየተሳደብኩ ላናደዳችሁ እችላለሁ አይደለ? Or ደግሞ እያሳዘንኩ ላሳዝናችሁ እችላለሁ። ብዙ ነገር ማድረግ የሚቻለው በቀላሉ emotional ስለሆነ፣ ተገማችም ስለሆነ፣ የሰውን ልጅ ውሎውን ካየው ቀጥሎ ሊያደርግ የሚችለውን በቀላሉ ስለምትገምት፣ እቺ ተገማች አይደለም፣ የሰው ልጅ የሚያደርገው አይታወቅም ምናምን ያለማስተዋል ጉዳይ እንጂ most of time ድግግሞሽ ነው ህይወታችን። ራሳችን ለራሳችን እናውቀዋል። የተለየ ነገር ስታደርግ አትውልም። በጣም predictable ነው። ምሳ የምትበላበት ሰዓት predictable ነው። የምትጠጣው አይደለ፣ የምታወራው፣ የሚመች ሰው፣ የሚያስጠላ ሰው ምናምን፣ አብዛኛው ነገር predictable ነው ህይወት ከተባለ። ሰዎች ተገማች አይደለም የሚሉት እነሱ የማስተዋል አቅማቸው ከማነስ የመነጨ ነው። በእርግጥ እውነት ነው፣ የሰው ልጅ በጣም complicated ሊሆን ይችላል። Psychopath ኦች አሉ፣ በፍጹም የሚያስቡትንም የሚያደርጉትንም የማታውቅባቸው extreme የሆኑ manipulator ኦች አሉ። ምንም ጥያቄ የለውም። እነሱን ከ exception አውጥተን ግን majority people ግን በቀላሉ hack የሚደረግ ወይም ደግሞ በቀላሉ predict የሚደረግ፣ የሚገመት ነው። ግን እነዚህ ለምንድን የተሰሩት? እንዳልኩ ለ surviving mechanism ነው። Predictable environment ውስጥ ወይም ተገማች environment ውስጥ መኖር ጭንቀት ውስጥ እንዳትሆን ስለሚያደርግህ ነው። አይደለም? ቀጥሎ ደሞዝ እንደሚመጣ ማወቅ፣ ቀጥሎ የምትበላው ምሳ እንዳለህ ማወቅ፣ ቀጥሎ እንደምትለብስ ማወቅ፣ ቀጥሎ እያልክ እነዚህ የምታስባቸው ነገሮች ቀጥሎ እንደሚሆኑ predictable መሆናቸው፣ ተገማች ውሎ ተገማች ነገር መኖሩ አእምሮ ላይ ያለውን stress ስለሚቀንስ፣ safe እንዲሰማ ስለሚያደርግ naturally የሰው ልጅ ባህሪ ነው። Emotional መሆናችን group መስርተን እንድንኖር፣ አብረን አይደለም ዩኒየን የሆነ ማህበር ሆነን እንድንኖር፣ survive እንድናደርግ ነው የሚያደርግ። Pattern seeker እንድንሆን የሚያደርግ አሁንም የአእምሮን stress ለመቀነስ ነው። የሆነ Safe የሆነ environment አይደለም። ነገሮች እንዲህ እንዲህ ከሆነ ይዘንባል፣ እንደዚህ እንደዚህ ከሆነ ፀሐይ ይወጣል፣ እንደዚህ እንደዚህ ከሆነ survive ለማድረግ pattern ነው የምታየው። አንደኛ፣ ሁለተኛ፣ ሶስተኛ ከተደገመ የነገር አራተኛ አለ እያልክ እንድትኖር ህይወትም እንደዛ ስለሆነች ድግግሞሽ ስለሆነች so naturally በተፈጥሮ የተሰጡን ነገሮች ናቸው። እነዚህን ግን የገባቸው ሰዎች በደንብ አድርገው ይጠቀሙበታል። በደንብ አድርገው። So የሰው ልጅ በሶስት መንገድ hack ይደረጋል በቀላሉ። ይህን የምትነግረን ለምንድን ነው ካላችሁኝ፣ ምናልባት hack የምትደረጉበትን ወይ ደግሞ ሁላችንም hack እየተደረገ ያለበትን ቦታ ከገባን ቢያንስ በምንፈልገው ሰው hack፣ በምንፈልገው ነገር hack እንደረጋለን ማለት ነው። ምክንያቱም hack ከመደረግ መውጣት አይቻልም ምድር ላይ እየኖርክ። ምክንያቱም ሰዎች ወደድክም ጠላህም influence ያረጉሃል፣ ተጽዕኖ ያሳድሩብሃል። ያን ተጽዕኖ ማስወገድ ሳይሆን የሚቻል at least ተጽዕኖ የሚያደርጉብንን የመምረጥ አቅማችንን ማስመለስ ግን እንችላለን። So basically የመጀመሪያው biological hacking ይባላል። ወይም ደግሞ በባዮሎጂ hack ልትደረግ ትችላለህ በቀላሉ። ሁሌ እንደምናወራው dopamine፣ oxytocin and cortisol የሚባሉ ሆርሞኖች አሉ። አሁን ሕክምና ላይ ያሉ ሰዎች በደንብ ያግዙኛል ያሰው እነዚህ ሶስት ሆርሞኖች የሰው ልጅን በቀላሉ hack እንድታረግ ከሚያደርጉ ነው። ዶፓሚን ማለት reward chemical ማለት ነው። So የሚሸልምን ነገር አእምሮ አንድን ነገር የሚያየው በሁለት መንገድ ነው። ወይ እድል ነው ወይ አደጋ ነው። በሁለቱም case reward ሊያገኝ ይችላል። ከዛ አደጋ ስለዳንክ ደስታ ሊያገኝ ይችላል፣ ወይም ደግሞ ያን እድል ስለተጠቀመ ደስታ ሊያገኝ ይችላል። Reward የሚባለው ነገር literally dopamine ጋር የሚያያዝ ወይም ደግሞ የሆነ ነገር ለማድረግ motivation፣ የሆነ ነገር ለመስራት የሚያነሳሳ ማለት ነው። ያንን ነገር ተከትሎ የሰው ልጅ በቀላሉ ምግብ ኢንዱስትሪ ላይ ያሉ ሰዎች የሚፈልገውን እያወራ፣ መስማት የሚፈልገውን እያወራ በቀላሉ manipulate ልታደርገው ትችላለህ። ሰው ቆንጆ የሚያምር ምግብ review ላይ ስታይ የሌለህን ብር ውስውስ ብለህ ትገዛለህ አይደለም? ለምን ካልክ ማሰብህ በራሱ ዶፓሚን ስለሚሰጥ። ይህንን ሳይንስ የተረዱ ሰዎች ነው marketing ላይ በደንብ የሚያጓጓ ነገር የሚያደርጉት። ምክንያቱም ያ እይታው ሰው ምራቁን የሚውጠው ሲጠግብ ነው ወይስ ሲያስብ? ሲያስብ አይደል? ገና ስታስብ እኮ ነው ምግቡ። ያ dopamine flood ተደርገሃል ማለት ነው። So በቀላሉ አንድን ሰው ናይን ምግብ ብላ ሞክረው ምናምን ከምትለው ብታሳየው በቀላሉ hack ታደርገዋለህ። ምን ያንን ምግብ እንዲገዛ። Social media ላይ ያሉ ሰዎች፣ politician ኦች በቀላሉ የሚሸጡልህ ያንን ጉጉት ደስ የሚል ስሜት ነው ማለት ነው። So ሁለተኛው oxytocin ነው። ለምሳሌ social media ካየ like፣ share፣ ይሄ followers ምናምን subscribers ተብለን እኮ በጣም engage የምንሆነው የሆነ oxytocin ሆርሞን አለ አይደለም? ይሄ የ family የ bond ነገር ከነዛ ጋር interaction like ማድረጋቸው፣ share ማድረጋቸው፣ ማድነቃቸው፣ thank you ማለታቸው ምናምን እንደ addiction ይይዛል። So በቀላሉ እነሱ ደስ የሚላቸውን ነገር ለማድረግ እያልክ እንደ ቀልድ በምክር ጀምሮ በስድብ የጨረሰ የለም። እንደ ቀልድ በእርዳታ ጀምሮ በሌብነት የጨረሰ የለም። የሆነ system ውስጥ ገባና በቀላሉ አንተ የምትፈልገውን ይዘህ የተነሳውን ዓላማ ሳይሆን ሰዎች የሚፈልጉትን እያረክ ትኖራለህ። እነሱን ለማስደሰት ለ prank ብሎ ማይሆን እስከ መሞት የደረሱ ሰዎች እኮ አሉ አይደል? ያንን share ና like ሱስ፣ ያን የገንዘብ ሱስ፣ addiction ውስጥ በቀላሉ addiction ውስጥ መግባት ማለት ነው። Addictive የሆኑ ነገሮች ከዶፓሚን ጋር ይያዛሉ በዋነኛነት። So anything that gives you dopamine addictive ሊሆን ይችላል ማለት ነው። ሱስ ሊያስይዝ ይችላል ማለት ነው። ያንን ሱስ boost ማድረግ ከቻልክ marketing ኦች፣ social media ዎች፣ ምግብ ኢንዱስትሪው ምናምን በጣም ነው የሚጠቀመው ይሄንን። ለምሳሌ አንዱ ዶፓሚን የሰው ልጅ በተፈጥሮ survive ለማድረግ highly energy ወይም ካሎሪ ያላቸው ምግቦች crave ያደርጋል፣ ይፈልጋል። ይሄ by the way ስለምታክ ስለማታክ አይደለም፣ በቃ naturally ትፈልጋለህ። ያ ነገር ለምንድነው? Dopamine reward ስለሚሰጥ ነው። ምክንያቱም ለምን ካልክ ሰውነት energy መፈለጉን ከዶፓሚን ጋር ያገናኘዋል። ያን energy ሲያገኝ ደስተኛ ይሆናል። So በቀላሉ ለዛ ነው በርገር ምናምን junk የሚባሉ ምግቦች ሱስ የሚያስይዙ። So በቀላሉ አሁን review አይተህ ተንደርድረህ የምትሄደው የምር ፈልገህ ሆኖ ወይስ review hack አድርጎ ነው? አሁን አንዳንዴ ምርጫዎችን እንትን ብሏል mix ስላረገ ያንተ ምርጫ ይመስልሃል፣ ግን ተጽዕኖ አሳድሮብሃል ያ ነገር ነው። So አሁንም ምን ችግር አለው ልንል እንችላለን፣ ግን እንድትረዱኝ የፈለግኩት ነገር አለ ስላለ ነው እስከ መጨረሻ። ሶስተኛው ደግሞ cortisol ሆርሞን ነው፣ የ stress ሆርሞን ነው። By the way ጭንቀት stress በቀላሉ ለነገሮች react እንድታደረግ ያደርግሃል አይደለም? Stress flood ያደርጉብሃል። Stress ወይም ደግሞ እንድትጨነቅ ያደርገዋል። ለዛ የሚሆን ነገር ቶሎ ትገዛለህ፣ ቶሎ ትወስናለህ። ቶሎ አንዳንዴ market ሊያልቅ ነው፣ ሊወሰድብህ ነው፣ ልጠፋ ነው፣ እንደዚህ ልትሆን ነው፣ እንደዚህ ተበላ፣ እንደዚህ ብሄር፣ እንደዛ ብሄር የሚሉ ነገሮች በጣም ሰዎችን active እና reactive የሚያደርጓቸው። በቀላሉ አንድ ኢትዮጵያ ውስጥ ያለ አንድ ሰው እኮ አሁን በቀላሉ የሆነ group ውስጥ ገብቶ ሰዎችን stress ውስጥ ለመክተትና ብዙ ነገሮችን ለመሰብሰብ የሚቀለው ለዛ ነው። በቀላሉ hack ማድረግ ይቻላል። ለምሳሌ አንተ ብሩክ ማነህ አልኩኝ፣ ወይ በብሔርህ እመጣብሃለሁ፣ ወይ በወንድነትህ እመጣብሃለሁ፣ ወይ በቁመናህ እመጣለሁ፣ ወይ በ financial status በገንዘብህ እመጣብሃለሁ። ከነዚህ ውስጥ በአንዱ በቀላሉ stress ውስጥ ልከት እችላለሁ አለ። ገንዘብ የሌለው ወንድ ካልኩኝ Stress ልከት እችላለሁ ከሌለ። ብሔር እንዲህ ብሔር እንዲህ ተገደለ፣ ተወጋ፣ ተሰቀለ ምናምን የሚለውን ነገር የሆነ group ውስጥ የሚከት ነው። አሁን real የሆነ ነገር አለ፣ ግን ምን ያህል hack ልትደረግ እንደምትችል ወይም በቀላሉ manipulate ልትደረግ እንደምትችል ነው እያወራ። So ባዮሎጂ በራሱ ለ hacking easy ነን። ለዛ ነው በጣም ሱስ የሚያስይዙ ነገሮች ከአቅም በላይ መተው እንኳን እየፈለግን የሚያቅቱን በቀላሉ ይገባሉ እንደ ቀልድ። Already system ውስጥ ገብቶ adapt ካደረጉ በኋላ ማስወጣት ከባድ ስለሆነ። ሁለተኛው psychological hacking ኦች አሉ፣ ወይም በ psychology hack የምትደረገው። የመጀመሪያው emotional manipulation ነው። በ psychology ውስጥ emotional manipulation እችን በደንብ ታውቋታላችሁ መሰለኝ። የስሜት ማጭበርበር ብለን እናስበው emotional manipulation ነው። ሰው በቀላሉ ስሜታዊ ስላልኩኝ ቅድም ስሜታዊ ስለሆነ በስሜት በቀላሉ ልታጭበረብረው ትችላለህ። FGSD ብለን በ abbreviation ማስቀመጥ እንችላለን። የሰው ልጅ fear ን፣ shame ን፣ desire ንና guilt ን ተጠቅመህ በቀላሉ attack ልታደርገው ትችላለህ፣ ወይም ደግሞ በቀላሉ hack ልታደርገው ትችላለህ። ፍርሃትን፣ ሀፍረትን፣ ጸጸትንና ፍላጎትን ተጠቅመህ በቀላሉ hack ማድረግ ይቻላል። ምክንያቱም እነዚህ ስሜቶች logical ወይም ምክንያታዊ የሆነውን አእምሮ ዘግተው በስሜት እንድትመራ የሚያደርጉ ናቸው። ገንዘብ ላይ ተመልከት፣ relationship ላይ ተመልከት፣ politics ላይ ተመልከት፣ marketing business ላይ ተመልከት። እነዚህ አራት ነገሮች በደንብ ነው የሚጠቀሙባቸው። ሰውን ፍርሃት ውስጥ ከከተትከው ጨው ይጠፋል ብሎ እኮ በግፊያ የገዛ ሰው አለ። ፍርሃት ውስጥ ከከተትከው፣ ተረዳኸኝ? ውሳኔው ስሜታዊ ይሆናል። ሰው በቀላሉ hack ይደረጋል። ሰውን እንዲፈራ ካረከው። መጽሐፍ ቅዱስ ላይ ከሚገርመኝ ነገር ፍርሃት በጣም ብዙ ቦታ ተጽፏል። አትፍሩ፣ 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 አትፍሩ። ምክንያቱም ፍርሃት በጣም አደገኛ ስለሆነ easily ለ manipulation ስለምትመች በጣም አደገኛም ከሚባሉ ስሜቶች ውስጥ አንደኛው ፍርሃት ነው። ለምን? ፍርሃት እንድትዋሽ ያደርጋል። ፍርሃት እንድትገል ያደርጋል። ፍርሃት እንድትሰርቅ ያደርጋል። ፍርሃት ስሜታዊ ውሳኔዎች እንድትወስን ያደርጋል። አብዛኛው መነሻዎች እኮ ሰው እኮ ስልጣኑን ፍራቻ ነው ሰው የሚያጠፋው አይደል? ሰው እኮ ገንዘብን ማጣት ፍራቻ ነው። ሰው እኮ የሚወዳትን ሴት ማጣት ፍራቻ ነው አሲድ የሚደፋው። ፍርሃት በጣም አደገኛ energy ነው። ሰው ብዙ ጊዜ እነዚህ politics ኡ ላይ ያሉ ሰዎች፣ ኢንዱስትሪው ላይ ያሉ ሰዎች ፍርሃት ውስጥ ነው የሚከት የሚጀምረው። ለጤና ይሄ ነገር ይጎዳሃል፣ ስለዚህ ይሄን አድርግ፣ ለእንደዚህ ይሆናል፣ እንደዚህ አድርግ፣ ፍርሃት ውስጥ። ሁለተኛው guilt ነው፣ ጸጸት። አንዱ ሱስ ከሱስ ውስጥ እንዳትወጣ የሚያደርግ አንዱ መንገድ ጸጸት የሚባለው። ጸጸት በትክክለኛው መንገድ ከፈጣሪ ጋር ከንስሐ ከሆነ በጣም ጥሩ ቢሆንም ጸጸት ግን የሱስ አንድ አካል ነው። ለምሳሌ አብዛኛው ሰው የበሰበሰ ዝናብ አይፈራም በሚል principle ውስጥ ነው የሚኖረው። ጸጸት የሚባለው ማለት የሆነ መጥፎ ነገር ያደርጋል፣ ይጸጸታል፣ እንደ ቆሻሻ እንደማይረባ ያህል። ከዛ ያ ስሜት መልሶ አይ በቃ already አንዴ እንትን ብዬበታል ብሎ መልሶ እንዲያደርገው ያደርጋል። So ጸጸት በደንብ ነው ለ manipulation የሚመቸው። የሚጸጽትህ ስሜት በቀላሉ ለውሳኔ እንድትመች ያደርጋል። በቀላሉ ያለ ጥፋት የማይሆን ነገር ውስጥ እንድትገባ አይደለም። So ጸጸት የሚባለው logical የሆነውን ስሜትን እንዲያጠፋ ስለሚያደርግ ነው። ሶስተኛው shame ነው። Shame የሰውን ልጅ በቀላሉ በቀላሉ ለ manipulation እንድትመች ያደርጋል አይደለም። አንዳንድ ሰዎች እንደውም በጣም narcissist የሆኑ ሰዎች shame ን ነው የሚጠቀሙብህ። እንደዚህ እኮ ሰው ምን ይላል እንደዚህ ልክ ያልሆነ situation ውስጥ እንድትሆን ካደረጉ በኋላ shame ን ተጠቅሞ በደንብ አድርገው የሚፈልጉትን ነገር feed ያደርጉሃል ማለት ነው። የመጨረሻው desire ነው ወይም ፍላጎት። ፍላጎት already ሁሉም እንደምናውቀው የሰውን ልጅ በፍላጎት ነው የምትጫወትበት አይደለም። በጣም player የሆኑ ሴቶች የወንድ ልጅ ፍላጎት ተጠቅመው ነው መጫወቻ የሚያደርጉት አይደል? ምክንያቱም ፍላጎትህ ነው ባሪያ ያደረገ ሌላ ነገር ስላልሆነ። So አንድን ሰው hack ማድረግ ከፈለግ የሚፈልገውን እወቅ ይባላል። በ marketing ህጉም እኮ የምትፈልገውን ነው የሚነግሩ፣ የምትፈልገውን ነው የሚያሰሙ፣ የምትፈልገውን ነው። Social media ላይም content ራሱ እኛ እንኳን ስንሰራ መጀመሪያ የምትፈልጉትን መስማት አለባችሁ። Help ያደርጋል አያደርግም፣ እሱን ራሱን ችሎ። So ፍላጎትም ደግሞ በቀላሉ ለ hack emotional manipulation እንድትመች ያደርግ። ገንዘብ የምትወድን ሴት የውሸት እየዋሸ የተጫወተባት ወንድ የለም። ፍላጎቷ ነው ባሪያ ያደርጋታል። እልም ያለ ምንም የሌለው ሰውዬ ድሃ ኮንቴነሩ ሳጥኑ እያለ እኮ ጭውት ሊልባት ይችላል። ፍላጎት ምን ሊያደርግ ይችላል? በቀላሉ hack እንድትደረግ ሊያደርግ ይችላል። የማስተዋል አቅምህን ይነሳዋል። ሰውነቷ ስለሚያምር አፈር ድሜ የበላ ወንድ የለም ወይ? ፊቷ ስለሚያምር ወይ ደግሞ በአፏ የኔ ፍቅር የኔ ጀግና ስላለችው ትክክለኛ ምክንያታዊ የሆነ reality ን ትቶ በስሜት ብቻ ስለሚነዳ ስሜታዊ manipulation ወይም ደግሞ የስሜት ማጭበርበር አንደኛው። ሁለተኛው cognitive bias ይባላል። ይሄ ያው ጭንቅላት ውስጥ ያሉ ሀሳቦችና thought ኦች ነገሮችን bias እንድታደርግ ወይም እንድታዳላ ያደርገዋል። ይሄም ለ hacking በጣም ነው የሚመቸው። በጣም እንደውም ብዙ ሰዎች የሚጠቀሙት ወይም ሰው ልጅ በቀላሉ hack ከሚደረግበት አንደኛው principle ደግሞ ይሄ ነው። Confirmation bias ይባላል። የመጀመሪያው ለምሳሌ ሰው የምታውቀውን ነገር ከተስማማልህ ሌላ የሚያወራው ልክ ይመስልሃል። አንዱ በቀላሉ hack የሚያደርጉ marketing ላይ ያሉ ሰዎች ከአንተ ጋር በቀላሉ relate ነገር የሚያወራ ነገር ያወሩልህና በዛ ውስጥ መርዝ ይከቱብሃል። አዳዲስ አስተሳሰቦች፣ አዳዲስ ideology ዎች፣ western የሆኑ እንትኖች ሲመጡ በቀላሉ confirmation bias ነው። እንዲህ ተሰምቶ አያውቅም፣ እንደዚህ ሆነህ አታውቅም ተብሎ የሆነ ነገር ሲነገርህ ቀጥሎ ያለውን ነገር እንዳትጠይቅ መርዝም ቢሰጥ አይደለም። ስለ ፍቺ ሲወራ አሁን በ relationship ላይም ስላለው ስለ ፍቺ ለማውራት ከፍቶሽ አያውቅም፣ ደብሮሽ አያውቅም የሚል ወሬ ነው መጀመሪያ የሚወራው። Of course ከፍቷታል፣ of course ደብሯታል፣ of course አስጠል። ስለዚህ ቶሎ ብላ ወደ ፍቺ ሩጫ እንድትሄድ በቀላሉ manipulate ማድረግ ይቻላል። መጀመሪያ ሄደህ ተፋቺ ብትላት ግን አትሰማህም። ስለዚህ confirmation bias ወይም አንተ ጭንቅላት ውስጥ ካለው ሀሳብ ጋር match የሚያደርግ አይደለ። ሃይማኖት ላይ ይመጣሉ። የሆነ ብዙ ሃይማኖት ካያችሁ እኮ አንዱ ከአንዱ ይወስዳል። የሆነ ነገር ልክ ነው፣ ይሄ ነገር አካሄዱ ልክ ነው ብለህ attention ትሰጠዋለህ። So የማይሆን ነገር አብሮ የሚገባብህ ወይም ተቀላቅሎ የሚገባው እንደዚህ አይነት ነገር ላይ ነው። Anything መጀመሪያ አንተ በምታውቀው information ወይም በምታውቀው ልክ ነው የሚመጣው። ከዛ በኋላ ነው ይሄ ይጠቅማል አይጠቅምም ጥያቄ ውስጥ ሊገባ ይችላል እንጂ content creator ኦች ብታዩ፣ politician ኦችን ብታዩ፣ marketer ኦችን ብታዩ አብዛኛው የሚጠቀሙት ስትራቴጂ ነው። ሰዎችን በቀላሉ hack ለማድረግ ወይም ደግሞ ሰዎች ውሳኔያቸውን ሳይጠራጠሩ እንዲወስኑ ለመግፋት ማለት ነው። ሁለተኛው scarcity bias ይባላል። እዛው cognitive bias ወይም ደግሞ ይሄ ውስጣችን ባለው ነገር የምንሸወደው ወይም በሀሳባችን የምንሸወደው፣ እኛ ራሳችን አእምሮ ውስጥ ባለን thought ወይም ሀሳብ ማዳላት ውስጥ ወይም መሸወድ ውስጥ የምንገባበት ሁለተኛው scarcity bias ይሆናል። አንድ ነገር እጥረት ሊፈጠር ነው ሲል ሳታስተውል እንድትወስን ያደርጋል አለም። ለዛ ነው በጣም ብዙ ጊዜ በሚጠፉ ወንዶች ሴቶች manipulate የሚደረጉት። ችላ በሚላት ወንድ ሴቶች በቀላሉ manipulate ወይም ደግሞ ችላ በምትል ሴት በቀላሉ manipulate የምትደረገው፣ የምትሸወደው ወይም ደግሞ ልክ እንድትመስል፣ ትክክለኛዋ ሴት እንድትመስል ከሚያደርጉ ነገሮች። By the way ይህን psychology ለ positive ነገር ልንጠቀመው እንችላለን። ወይም የሰው ልጅ ባህሪ ስለሆነ ቅድምም ከዚህ በፊትም የሰራናቸው ቪዲዮች ላይ ስለተናገርኩኝ ማለት ነው። ግን በዛው ልክ easily hack እንድትደረግ የሚያደርግ ሊያልቅ ነው የሚል ምልክት ረዳኝ እጥረት መኖሩ ወይም ደግሞ ሰው ልጅ እጥረት ያለበትን ቦታ value እንዲያደርገው ያደርጋል። በቀላሉ የማይገኝን ነገር value እንድታደርገው ያደርጋል። ግን ያ ነገር እኮ የማይጠቅም ሊሆን ይችላል። አንዳንድ ሰዎች በጣም ዋጋ የሚከፍሉት ከ super model ጋር ለመተኛት ሊሆን ይችላል። It's nothing እኮ አይደል? At the end of the day እዛ ጋር ስትደርስ እኮ ምንም፣ ግን አእምሮ ውስጥ እነሱ ማይገኙ ተደርገው ስለሚታሰቡ ወይም የሆነች አርቲስት፣ የሆነች ሴት የሆነ፣ ይቅርታ አድርጎ አርቲስት ስል ያው ኢትዮጵያ ውስጥ ማለት ጀነራል ለማለት ነው። የማይገኙ ሰዎችን target እንድታደርግ የሚያደርግ scarcity bias ነው። አእምሮ ውስጥ እጥረት ስለተፈጠረ ያን ነገር ማሸነፍ ለአንተ success ብለህ ነው ስለምታስብ ማለት ነው። በቀላሉ scarcity በመፍጠር ሰዎች እንድትወዳቸው ሊያደርጉ ይችላሉ ማለት ነው። በቀላሉ scarcity በመፍጠር ውድ እንዲመስሉ ሊሆኑ ይችላሉ፣ ሳይሆኑ ተራ ሰው ሆኖ። So በዚህ መንገድም easily ሰው hack ሊደረግ ይችላል። የመጨረሻው ሶስተኛው fear bias ይባላል። ፍርሃትን በመፍጠር እድሉ እንዳያመልጥህ፣ እንዳይቃጠልብህ፣ ይህን ነገር ካላቆምክ በማለት ብቻ ሰዎች ሳታስተውል ውሳኔ እንድትወስድ ሊያደርጉ ይችላሉ። ይህም አደገኛው easily hack የምንደረግበት መንገድ ነው። ይሄ በቃ ሊያልቅ ነው ምናምን እንደዚህ ነው፣ ሶስት ፍሬ ነው የቀረው፣ አምስት ፍሬ ነው፣ marketing ላይ ሲጠቀሙት ታያለህ አይደለም? ወይም ደግሞ ይሄ fake news፣ አደገኛ news፣ ፍርሃት በቃ አይደለም፣ እንዲህ ጦርነት ሊነሳ ይችላል፣ አሁን የሶስተኛው ዓለም ጦርነት ሊነሳ ይችላል ብሎ ማያ ያለ ካሁን ካሁን ራሽያ ተኮሰችው ምናምን። እኔ I don't think አሁን የሚጀምር። ለምን ብትለኝ እነሱም መኖር ይፈልጋሉ። አሁን እኛ ህይወትን ከምንወዳት በላይ እነሱም ይወዷታል። ማለት አሁን እኛን እየተጨነቅን ያለ ነው፣ ግን don't you think እነዛ ሰዎች መኖር የሚፈልጉ አይመስልም? አገሩን መምራት ምናምን ማስፈራሪያ ነው። Anyways ባይሆንም ምንም ስለማታመጣ እኮ ነው። በቀላሉ ለሚዲያው የሆነ group እንድትይዝ፣ እንትን ቡድን እንትን ቡድን እንድትል ያደርጋላል። ከኢራን ጎን ነኝ፣ ከእንትን ጎን ነኝ፣ ከእስራኤል ጎን ነኝ፣ ከአሜሪካ ጎን ነኝ። በቀላሉ በቃ ፍርሃትን እንትን ብለውብህ ዜናው ላይ እንድትመሰጥ ያደርጋል። ኢትዮጵያ ውስጥ ስትመጣ እንትን ሊጠፋ ነው፣ እንትን ሊወጣ ነው፣ እንትን ሊሆና የሚል ዜና በቀላሉ ነው እንደዚህ የሚያስገባ። ከዛ በቃ war ውስጥ ነህ አንተ፣ የጦርነት ዞን ውስጥ ነህ፣ አይምሮ ውስጥ በቀላሉ ትያዛለህ። አራተኛው authority bias ወይም ደግሞ እነዚህ famous ሰዎች፣ ታዋቂ ሰዎች የሆነ trust ወይም እምነት ከገነቡ በኋላ በቀላሉ ጥያቄ እንዳትጠይቅ hack ሊያደርጉ ይችላሉ። አሁን ብዙ ሰዎች በ famous ሰዎች ብር ይበላሉ አይደል? ለምንድን ነው የሚበሉት? አይምሯቸው ውስጥ famous ስለሆነ አይዋሽም፣ famous ስለሆነ አይሰርቅም፣ famous ስለሆነ እንደዚህ ነው የሚል ሀሳቡ ስለሚገቡ በቀላሉ hack ይደረጋሉ። በምንድን ነው hack የተደረጉ ካልከኝ አይምሯቸው ውስጥ ባለው በራሳቸው ሀሳብ እኮ ነው። ስለዛ ሰው አመለካከት አንተ ሳታጣራ፣ check ሳታረግ ስለዛ ሰው የምትፈጥረው አመለካከት አለ። በዛ አመለካከት ምክንያት በቀላሉ easily hack ትደረጋለህ። Marketer ኦች ይህንን በደንብ ነው የሚጠቀሙት። ለዛ ነው influencer marketing በጣም የሚሰራው ወይም ደግሞ famous ሰዎችን በመጠቀም የሚደረግ promotion። ብዙ ሰዎች የተበሉ ነው አለ። በመኪና ትሰማለህ፣ ውጭ ሀገር በመሄድ ትሰማለህ፣ የሆነ ነገር እርዳታ ትሰማለህ። ለምን ሲባል የሰው ልጅ ስለማያስተውል። ሁሉም ሰው ተሸውዷል። ብር እያለው ያልሰጠ የለም፣ ከሰጠው ራሱ ይሰጣለሁ ያለ የለም። ብር እያለው okay ይሄ ነገር ሊሆን አይችልም ብሎ logically የጠየቀ የለም። በእንደዚህ እንደዚህ ብር መኪና አይገኝም ያላለ የለም። የጠየቀ አለ፣ ነጻ ፍቃዱን በደንብ አብበው መጠቀም የሚችል። ያኛው ግን እንትን ውስጥ ይገባል። አሁን ያልኩት በቀላሉ እነዛን ሰዎች trust በማድረግ ይሸወዳል። So አንዱ hack የምትደረግበት system ም ይሄ ስለሆነ ስልጣን ያላቸው ሰዎች አይዋሹም። ስልጣን ያላቸው እዛ ቦታ ላይ ታዋቂ የሆኑ ሰዎች ምናምን የሚል በቀላሉ እንዲማ ሆነ አታረግም፣ እንዲማ ሆኖ አያረግም፣ ይሄ ኖሮትማ መኪና ስላለው አይሰርቅም፣ 10,000 ብር ምን ያደርግለታል፣ እንደዚህ የሆነ እንደዚህ እያልክ ራስ አይምሮ ውስጥ በምታስበው ሀሳብ በቀላሉ hack ትደረግ። አብዛኛው ሌቦች የሚጠቀሙት principle እኮ ይሄ ነው አይደል? ደህና ሰው የሚመስል ነው የሚሸውድ። ለምን? Authority ቢያዝ ጭንቅላት ቶሎ ብለህ trust ታደርገዋለህ በለበሰው ልብስና ጫማ። ስለዚህ በቀላሉ ጭንቅላት ውስጥ ይገባና ማትፈልገውን ነገር ብድር ምናምን። እኔ ያስቀኛል አንዳንዴ ውጭ ሀገር የሚኖር ሰውዬ በቀላሉ በዚህ ነው trick የሚያደርጋቸው አይደለም። የሆነ የውጭ ሀገር ፎቶ ምናምን ብር ተልኮልሻል፣ የሆነ ወርቅ ተልኳል በ airport፣ የሌለ ድራማ ማለት ነው። ምን ያህል hack ብትደረግ ነው ብር 50 ሺህ የቀረጥ ምናምን ብለህ 50 ሺህ ትልካለህ ከባንክ አውጥተህ አይደል? ከዛው ላይ ቀነስ አትልም እንዴ የሚመጣ ከሆነ? ግን ይህን ለመጠየቅ ነጻ ፍቃድን hack ከመደረግ ራስን ነጻ ማውጣት ያስፈልጋል። ሶስተኛው hack የምትደረግበት ደግሞ ዋናው social hacking ነው። የሰው ልጅ group animal በመሆናችን ምክንያት ከሁሉም the most effective ወይም ደግሞ ውጤታማው የሰው ልጅ hack ማድረጊያ መንገድ social ነው፣ social hacking ነው። ምክንያቱም የጓደኛ ተጽዕኖ፣ የማህበረሰብ ተጽዕኖ፣ ጓደኛ ምናምን ይሄ አካባቢ ላይ ያለ ተቀባይነት በቀላሉ ያን ሰውዬ እንዲቀበለው ያደርጋል። አሁን social media ላይ በቀላሉ ልንገር፣ የሆነ ሰው እኔ ቪዲዮ ላይ መጥቶ negative ይናገር፣ ሙሉ comment ኡ negative ነው የሚሆነው። ከዛ በኋላ የሆነ ሰው ያድንቅ፣ ሙሉ comment ኡ። ሰዎችን እንከተላለን በባህሪያችን። የሆነ ሰው የሃይማኖት ላይ ብር በላ ወይ የሆነ ነገር አረገ ምናምን ይባል፣ በቃ ቪዲዮ መስራት ነው፣ መስራት ነው፣ መስራት ነው። የምሬ ልጅ ሰርቆ ይሁን አይሁን ማስረጃ የላቸው፣ የሚያውቁት ታሪክ የለም፣ አላየህም፣ አልሰማህም። የምታውቀው ግን emotional ሆነህ ግር ትላለህ። ለምን? ሌላው ስለ ጮኸ አብረህ መጮህ ስላለብህ፣ ሌላው ዝም ስላለ አብረህ ዝም ማለት አለብህ። ሌላው ስለተናገረ አብረህ ትናገራለህ። ግሪሳ ማለት ነው። ግር ማለት አንዱ hack የመደረግ system ነው። ምክንያቱም አብዛኛው ደምን የሚያፈሉ ነገሮች፣ አብዛኛው የሚያሳርሩ ነገሮች፣ የሆነ ሰው ሲያወራ emotional ሆነህ engage የምትሆንባቸው ነገሮች social ውስጥ acceptance ስላላቸው እንጂ ወይም ደግሞ በ social እንትን ውስጥ ተቀባይነት ብቻ ስላላቸው እንጂ አንተ ገብቶ ወይም አውቀኸው አይደለም። Of course በጋራ የምንጮህባቸው ነገሮች ይኖራሉ፣ በጋራ የምንናገራቸው ነገሮች ይኖራሉ። ግን በ emotion ተነድተህ መሆን የለበትም፣ ወይም በስሜት ተነድተህ ወይም የደቦ፣ እኔ በጣም ነው የሚገርመኝ እንትና ይደበደብ ይገደል በጣም የሚከብደኝ ነገር አለ። ከዚህ በፊትም እኔ አይቼውም ብዙ ደስ ያላሉኝ ነገሮች አሉ። እንደዚህ አይነት ነገሮች ውስጥ involve ማድረግ ስለማልፈልግ ነው እንጂ በጣም የደቦ ፍርድ አለ። ይሄ social እንትን ውስጥ በቃ ኦርቶዶክስ ከሆንክ የኦርቶዶክስ group ውስጥ ገብተህ ካልተጨፋጨፍን አይነት energy የሚያራምዱ ሰዎች አሉ። የሆነ ፕሮቴስታንት ከሆነ የሆነ ስለ ሃይማኖቱ አይደለም groupness ነው። በቃ ይሄ የሆነ ብሔር ከሆነ የሆነ ግር ማለት፣ እንትን ከሆነ የሆነ ነገር፣ ለምን፣ እንዴት፣ ማን፣ ከየት ወዴት የሚል ጥያቄ አይኖርም። በ social easily hacked። ለዛ ነው social validation የሚባለው ወይም በ society ውስጥ ቅቡልነት ብዙ ዋጋ ሊያስከፍልህ የሚችለው። ወንድ ልጅ ብዙ ዋጋ የሚከፍለው በ society ው በሰው ጓደኞቹ ምናምን girlfriend ኡ ስለምታምር ወይ ያንተ girlfriend ቆንጆ ነች ስለተባለ የሆነ ስለተባለ እሷን ላለማጣት አፈር ድሜውን ይበላል። ያቺን social validation ወይም ደግሞ ቅቡልነት ለማግኘት እኮ ነው። ሴትም እንደዛው ሀብታም ባል ነው ወይ የሆነ ብረት መዝጊያ የሆነ አመጣች ለመባል ብላ ወይም ጥሩ ሰርግ ለማስደገስ ብላ society ውን እኮ እንትን ለማለት ነው። ከእሷ ጋር የማይሆን ሰው ውስጥ እንድትገባ ያደርግሃል፣ hack ያስደርግሃል ማለት ነው በቀላሉ። So ይሄ አደገኛ ነው። ከዚህ ውጭ information control ነው። Information control የሚያደርገው ሚዲያው ምናምን ምናምን ጋዜጣው ምናምን በቀላሉ፣ ምክንያቱም የሚሰጥ information አለ። ለምሳሌ በቀላሉ ሚዲያዎችን ብታይ ምን ብታይ የሆነን ሰው ክፉ ማድረግ ከፈለጉ አይችሉም። ግር ብለህ ክፉ አታደርግም የሆነን ሰው? ሚዲያ ላይ documentary ከተሰራ ግር ብለህ ክፉ ነው። ሚዲያ ላይ የሆነ ነገር ከተጠላ እንደዚህ የሆነ ቲክቶክ ላይ live ይገቡና ለሁለት የሆነን ሰው ካሉት ያ ሰውዬ ሌባ ነው፣ ትጠራጠረዋለህ። ለረጅም ጊዜ ስታደንቀው ስታከብረው የነበረን ሰውዬ እድል እንኳን አትሰጠውም። የምር አድርጎት ይሆን ሰው አይደል ቢሆን የሆነ ምንም option እንዳይኖረው አድርገህ ነው የምትከተክተው። ገባ? ከዛ ደግሞ ሰውየው እንዳላረገ በ evidence በምን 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 ማስረጃ ደግሞ ሲያመጣ መልሰህ ደግሞ ታደንቀዋለህ። አይተሃል እንዴት እንደምትሄድ፣ እንደዚህ እንደ wave ማለት ነው። የሰው ልጅ በቀላሉ hack የሚደረግ ነው። ይህ ሁሉ የለፈለፍነው፣ ይህ ሁሉ ያወራነው ስለ hacking ለምንድን ነው ካላችሁኝ፣ የትኛውም attention ህን ወይም ደግሞ energy ህን ቀልብህን የምትሰጠው ነገር hack ያደርግሃል። Hack ያደርግሃል ማለት information ያስገባብሃል። ከዛ ለዛ information ወይም ለዛ እውቀት ተገዢ ትሆናለህ። ስለዚህ at least hack መደረግ ካልቀረ፣ ነጻ ፍቃድህን አሳልፈህ መስጠት ካልቀረ፣ at least ለምታምንበትና ለምታምነው ነገር ብቻ አሳልፈህ ስጥ ነው። እሱን መመዘኛ እንግዲህ ለእናንተ አልነግራችሁም። So hopefully ይሄ ቪዲዮ ትንሽ አደገኛ ቪዲዮ ነው። ምክንያቱም አብዛኛው marketer ኦች፣ አብዛኛው politician ኦች፣ አብዛኛው ታች ላይ ያሉ ሰዎች የሚጠቀሙት principle ስለሆነ፣ አብዛኛውንም ሰው በቀላሉ ለመንዳት የሚመች ስለሆነ አይደለም።
ብድግ ብዬ የሆነ ነገር ማለት ነው የሚጠበቅብኝ እኮ ግሪሳ ለመፍጠር social media ላይ። ሰዎች ለምን ይመስልሃል እያወቁ ብልግና ነገር የሚሰሩት? Social media ላይ እያወቁ መጥፎ ስድብ የሚሳደቡት በቀላሉ viral እኮ እንደሚወጡ ስለ ጭንቅላት አይጠይቅም። By the way አንዳንድ ሰዎች ጭንቅላት ተጠቅመው ያደረጉት ያስመስሉታል። በጣም ቀላል ነው። እኔ ወጥቼ የማይሆን ነገር ስለ ሴት ባወራ እየተሰዳደቡ እየተቀባበሉኝ ማለት famous ያደርጉኛል። በጣም ቀላል። You're not smart ይህንን ስላደረግ genius ሆነ አይደለም። ህሊና፣ ማስተዋል፣ ንቃተ ህሊና፣ መምረጥ አቅም ምናምን የሚባሉ ነገሮች አሉ። ያ አለመኖር ሊሆን ይችላል እንጂ don't think as if like የሆነ አሁን ኦኬ ፓስታ እያየ ነው አይደል? Push ማድረግ የፈለግከውን ነገር ማድረግ ይቻላል። ምክንያቱም የሰው ልጅ አሁን የምሬን ነው የምልህ በጣም ብዙ ሰው ኦኬ ፓስታን ይገዛል። ሱቅ ቢሄድ የሆነ ፓስታ የማታውቀው ስሞች ጋር ኦኬ ቢደረደር ኦኬን ብድግ አድርገህ ነው የምትሄደው። ጭንቅላት ውስጥ ፕሮግራም hack ስለተደረገ በምን ተደረግ? በምታምናቸው ሰዎች፣ social media ላይ influencer በሆኑ። ስለ ፓስታው ግን የሚያውቁት ታሪክ የለም እኮ እነሱ። ቆንጆ ፓስታ ሊሆን ይችላል። እኔም ስለ ፓስታው እያወራሁ አለ፣ marketing ላይ አይደለም ሀሳቤ። ፓስታው ጥሩ ነው መጥፎ ነው አላውቅም። እኔ እያልኩ ያለሁት ሰው ከሚያየው ነገር በቀላሉ hack ስለሚደረግ be careful የምታስገቡትን information፣ be careful ሌሊት እየተኛችሁ ጆሮአችሁ ላይ ከፍታችሁ የምተኙትን ሰው፣ be careful ቁጭ ብላችሁ ጊዜያችሁን ሰጥታችሁ የምታዳምጡትን ሰው፣ be careful አብላችሁ የምትሉትን ሰው፣ be careful ሃይማኖት ሰው ነው ብላችሁ የምታዳምጡትን የሃይማኖት አስተማሪ፣ ምክንያቱም በውስጡ መርዝ ሊኖር ይችላል። Be careful። Anyways, hopefully helps ብዬ አስባለሁ። በሌላ ቪዲዮ እስከምገናኝ መልካም ጊዜ ይሁንላችሁ። ቻው።